ብቸኝነት ደስተኛ እንደማያደርግ መገመት አይቸግርም። ነገር ግን የሰው አጀብታም ደስተኛ አያደርግም። ድህነት ደስተኛ እንደማያደርግ መገመት አይቸግርም። ነገር ግን ሀብታም መሆንም ደስተኛ አያደርግም። አለማጌጥ ደስተኛ እንደማያደርግ እናውቃለን። ነገር ግን ማጌጥም ደስተኛ አያደርግም። እርካታን ነጠቁ የተባሉ ነገሮች መጥተው ደስታችን ሳይመጣ ሲቀርስ የት እንፈልገው? የዚህ ቪዲዮ ዓላማ ሰዎች ወደ ውስጣቸው እንዲመለከቱና በማስተዋል እንዲመርጡ ማድረግ ነው። እስከ ፍጻሜ ሙሉ ሀሳቡን እንዲረዱ እንጠይቆታለን። ቀጥታ ወደ ድግሱ። ብናገኝ ልባችን ሞልቶ ይደሰታል የምንላቸው ገንዘብ፣ የህይወት አጋር፣ ስልጣን፣ ዲግሪ፣ ሌሎችም ሌሎችም ያስፈልጉናል። እስከሚያስፈልጉን ድረስ ቢመጡ እንደሰታለን። ነገር ግን ከፍና ዝቅ በሞላበት በዚህ ምድር ላይ እነዚህ ነገሮች ላይ መደገፍ ምን ያህል ያስተማምናል? ያገኘ ሲያጣ፣ ያጣ ሲያገኝ አይተነዋል። የተሾመ ሲሻር አይተናል። ጀግና ባል፣ ደግ አባትም ሕይወቱ ያልፋል። የተሰበሰቡ ወዳጆችም ጊዜ ይበትናቸዋል። አንድ ቀን መቼ እንደሆነ አለማወቃችን ቢያስጨንቀንም ከእኛ የሚወሰዱበት ቀን ይመጣል። ልባችንን አፋችን ላይ አድርገን እስከ መቼ መቼ እንደምንተፋት ሳናቅ በስቀት እንኖራለን። የደስታችን ምንጭ ሲሆኑ ደግሞ ሳናውቅ እንመካባቸዋለን። መመካታችንን ለማወቅ ደግሞ እነርሱ ባይኖሩኝ እኔ ምን ሆን ብሎ ማሰብ በቂ ነው። እስኪ ራስህን ጠይቅ። ካለ ዲግሪክ፣ ካለ ስልጣንክ፣ ካለ መልክክ፣ ካለ ቤተሰብክ፣ ካለ ገንዘብክ ምን ትሆን ይሆን? አይበለውና ራቁትህን ብትቀር እንዴት ትሆን ይሆን? ይህንን ጥያቄ አሰላስሎ ከነዚህ ነገሮች ውጪ ለመኖር ያሰበ ሰው ካለ የእውነት ደስታን ያገኘዋል። ካለ አነቃቂ ንግግርና ካለ አደንዛዥ እጽ ህይወትን ማጣጣም የሚችል፣ ከቁሳቁስና ከሚታየው አልፎ የሚያይ ሰው ደስተኛ ነው። ምናልባትም ዋና መለኪያው ይሄ ሊሆን ይችላል። ለዛ ሰው ደስታ እንደ ሌሎች በተራራ ስር የተደበቀች የማትገኝ እንቁ፣ ከሰውም የተሸሸገች ሚስጥር አይደለችም። ደስታ ለሱ ባጠገቡ ያለ በረከት ነው። እውነታን ለመሸሽ በሱስ ውስጥ ራሱን እንደሚደብቅ ሰው ደስታን የማይደረስበት ቦታ ማን ሰቀላት? እድሜ ሲሄድና የምናስበው ሲበዛ የምንፈልገውን ስንሰበስብ የእኛ የምንለው በዝቷል። እንዳናስነካው ብለን በከንቱ ተፋተግን። ሳይታወቀን መቼ ነው በሰበሰብነው ላይ ልባችን ያለፈው? ዋናው ሀሳቤ ይሄ ነው። ራስህን ካለህ ነገር ነጥለው። የሚያስፈልጉን ነገሮች አትተዋቸውም። ራስህንም ከነርሱ ስለለየክ ስለነርሱ አትለፋም ማለትም አይደለም። ነገር ግን ትልቅን ነገር ማወቅ ይኖርብሃል። ያሉህ ነገሮች ሁሉ መሪ የመሆን አቅም የላቸውም። መሪ ያረካቸው ዕለት ጤናህ ይታወካል። ልበልና ለምሳሌ ለገንዘብ ስትኖር በጎ ወዳጅነትን ታጣለህ። ለበጎ ወዳጅነት ስትኖር ደግሞ ሰው ክፉ ነውና ቅንነትን ታጣለህ። ለዝና ስትኖር ደግሞ ራስህን ታጣለህ። ለራስህ ስትኖር ደግሞ ጠባብ ትሆናለህ። ለሌሎች መትረፍ አለብህና። ማለቂያ የሌለው አዙሪት፣ የማያልቅ ጉዞ። ሁሉም ጠባብ ናቸው። በሰው ላይም አስጨናቂ ገዢ ይሆኑበታል። ከጊዜ ወደ ጊዜ የሚናጋና እረፍት የሌለው ሕይወት እንዲኖረው ያደርጉታል። ታዲያ ምንንና ማንን እንከተል? ማንንስ ብንከተል ምንም አናጣም ብላችሁ ብትጠይቁኝ መልሱ መዝሙር 23 ቁጥር 1 ላይ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። መዝሙር 34 ቁጥር 10 ላይ ባለጠጎች ደኸዩ፣ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎድሉም ይላል። አባት ነኝ ብሎ ከአባትህ አያጣላህም። ወዳጅ ነኝ ብሎ ከጓደኛ አይለይህም። ፍቅር ነኝ ብሎ ወንድምህን አያስጠላህም። ይልቁኑ ከእርሱ ወስደህ ለሌሎች እንድትኖር ያደርግሃል። ለአንተ የሚበጀውን ሁሉ ፍቅሩ ይሰጥሃል። በእርግጠኝነት መናገር እንችላለን። የህይወት እንቆቅልሽ መልስን ይዘነዋል። እየጠፋብንም አንደናበርም። አንዴ ተተክለናል። እርሱ መሰረታችን ነው። እርሱ የማይናወጥ አለታችን ነው። ለነገሮች ትክክለኛውን ቦታ ያስተማርከን አንተ ነህ። ከቁስ ይልቅ ሰው፣ ከታይታ ይልቅ ህይወት፣ ከሙገሳ ይልቅ እርካታ፣ ከመባዘን ይልቅ መረጋጋትን አሳየህን። ባዷችንን ወደዚህ ምድር እንደመጣን ባዷችንን እንደምንሄድ አወቅን። ያለህ ነገር ላይ ያለህ ስልጣን ጥቂት ነው። ሙሉ ስልጣን ያለው ላይ እርሱ ላይ ተደገፍ። እሱም ደግሞ እግዚአብሔር ይባላል። እንደ ዳዊት ስልጣን ላይ ስላለህ በእግዚአብሔር መታመንህን ለማጣት ምክንያት የለህም። እንደ ኢዮብም ባለጠጋ ስለሆንክ በእግዚአብሔር ላይ መታመን ይርቅሃል ማለትም አይደለም። ኢዮብ ተፈተነ፣ ነገር ግን ልቡ ከብቶቹ ውስጥ አልነበረም። ልቡ ልጆቹ ውስጥ አልነበረም። ልቡ ጤናው ውስጥ አልነበረም። ያለህን መጠቀሚያ እንጂ ገዢ አለማድረግ ለካ ይቻላል። በእርሱ ላይ ታመን። በፊቱ ስትቀርብ ብቻህን ይሁን። አንተን ጨምሮ ያለ ሁሉ የእርሱ ነው።
ተውለት፣ ያለህን እንደፈለገ ያድርገው። እረኛ ስንለው አምነነው ነው። ወደ ለመለመ መስክ እንጂ ወደ ገደል እንደማይመራን አውቀን ተረድተን ነው። ይህ ቀላል አይደለም። መኪና ሲነዳ መሪውን ይዘን ወደ ትክክለኛው ጎዳና እንዲያቀና እንደምናደርገው፣ መሪውንም ስንለቅ ደግሞ ከመንገድ ስቶ እንደሚወጣ ልብም እንደዚህ ነው። ስለዚህ መጽሐፉ ልብህን አጥብቀህ ጠብቅ፣ የሕይወት መውጫ እርሱ ነውና ይላል። መሪውን አትልቀቀው። ሁሌም በዚህ ማስተዋል ለመቆየት ሞክር። ጎዳናውን ከተከተልክ፣ ጆሮውንም ወደ ምክሩ ካዘነበልክ፣ በእርሱ በመታመንህ ውስጥ እርካታን፣ ደስታን ታገኛለህ። የፈለግከው ይህን አይደል? እዚህ ቪዲዮ ላይ ጠቃሚ ነገር ካገኛችሁ ለሌሎች ይደርስ ዘንድ like፣ share በማድረግ ያግዙን። ስራውንም ለመደገፍ subscribe እንዲያደርጉ እንጠይቃለን። በሚቀጥለው እስከምንገናኝ ሰላም ቆዩ።